ኢትዮጵያ በእኛ ደም ደምቃ፣ it's about nation building, it's about state building። በእኛ ደም ደምቃ፣ በአጽማችን ፍላይ ተማግራ state building መገንባት ከተፈለገ በእኔ አጥንት እያለ ነው ያለው። ወረድ ሲል ደግሞ ከመሞት በላይ እንሙት። That means በኢትዮጵያ ወንጀለኛ መቅጫ ሬሳዎች ክብር አላቸው። ከመሞት በላይ እንሙት ማለት ሬሳችን እንኳን የቀብር ስርዓት አያገኝ፣ I don't care about የኔ ሬሳ፣ ከመሞት በላይ እንሙት፣ ደማችን ይፍሰስ አይደለም፣ ሺህ ጊዜ ይፍሰስ፣ I don't care about my ደም።
ከመሞት በላይ እንሙት፣ ደማችን ሺህ ጊዜ ይፍሰስ፣ አየር አፈሯ ይባረክ፣ ምንጊዜም ስሟ ይታደስ።
ይህ ጀግናው የመከላከያ ሰራዊት ስለ ሀገር ራሱን ያጸናበት፣ የብረት ያህል የጠነከረ ባህልና እሴቱን ያተመበት ልዕልናው ነው። እሱ የሚከሰክሰው አጥንት የሚያፈሰው ደምም ከሀገር በታች የሆነም ጭምር። የረዥም ታሪክ ባለቤቱ፣ ከቀደምት አባቶቹ ከአድዋ ጦረኞችም የጀግንነት ውርስ ተጋሪም፣ ሰላምን ለማጽናት ዜጎችንም ለመታደግ ድንበር አጥር ሆኖ አልከለለውም።
በሰላም ማስከበር ዙሪያ አዲስ አይደለችም። ከ1950 ጀምሮ በሰላም በማስከበር የምትታወቅ ሀገር ነች። ለምሳሌ ኮንጎ ማንሳት እንችላለን፣ ሩዋንዳ፣ ሌሎችም በርካታ ሀገሮችን ዓለም አቀፍም እንደውም አህጉራዊ ሀገሮችን በሰላም ማስከበር የምትታወቅ ሀገር ነች። ይሄ ደግሞ ሀገራችን ለየት የሚያደርጋት እኛ ኢትዮጵያውያኖች ለመጀመሪያ ጊዜ ነጮችን ያሸነፍን ነን፣ ጀግኖች ነን። በብዙ ነገር በሴቶቻችንም የምንታወቅ ነን። ከዚህ በእነዚህና መሰል እንትኖች የኢትዮጵያ መከላከያ ሰራዊት ከሌሎች ሀገሮች በጣም ተመራጭ የሆነበት ምክንያት በዚህ ነው።
በ military diplomacy ኢትዮጵያ በጣም ስኬታማ ነች። ከአክሱም ከቀድሞ ከጥንት ጀምሮ ኢትዮጵያ በእንደዚህ አይነት ነገሮች በጣም ትታወቃለች። በተለይ ከ modern ኢትዮጵያ በኋላ በመጣል ነጭን አለመፍራት ብቻ ሳይሆን ተዋግቶ ያሸነፈ፣ በአፍሪካ ጥቁሮች ዘንድ ይሄ በጣም ሲታወቅ ለስልጠና እዚህ ነበር የመጡት። ማንዴላን ሀሁ እንዴት ትግልን ያስተማሩ ኢትዮጵያኖች ናቸው።
በዓለም መድረክ ሰላምን በማስከበር ቀድሞ ስሙ የሚነሳው ሰራዊቱ በአህጉሪቱ ያለው ሚና በልዩነት የሚጠቀስ ነው። በጥቂት ቀናት ውስጥ ዘግናኝ የዘር ፍጅት ያስተናገደችው ሩዋንዳ ለከፋ ቀውስ እንዳትዳረግ የኢትዮጵያ መከላከያ ሰራዊት አበርክቶ በደማቅ ቀለም የተጻፈ ነው። ያኔ የነበረው መልክ በወቅቱ የዓይን እማኝ እንዲህ ተገልጧል።
የካናዳ ጀነራል ነው ሮሜዮ ዲላር የሚባል፣ Shaking the Hand with the Devil፣ የእሱን ቪዲዮ ወይ መጽሐፉን አንብቤ ካነበብኩ Shaking the Hand with the Devil፣ ከሰይጣን ጋር መጨባበጥ፣ ሩዋንዳ ከሰይጣን ጋር ነበር የተጨባበጠችው ሲል ነበር። Convoy ይዞ እየሄደ ሰራዊት መኪናዎችን ገራገጩ ነበር ይላል። እና ድንጋይ መስሎን እኛ ጉም ስለነበረ ጎንበስ ብለን ድንጋይ ለማንሳት ከመኪና ስንወርድ የሰው ሬሳ ነበር። So I was feeling as I am going to the hell፣ ወደ ሲኦል እየሄድኩ ያለ ይመስለኝ ነበር። So Rwanda was shaking the hand with the devil ነበር ሲል የነበረው።
ጦርነት እንዳይፈጠር፣ ግጭት እንዳይፈጠር ቅድሚያ ስራዎች የሚሰሩት በሰላም በማስከበር ነው። ከዛ አንጻር እንዳልከው ሩዋንዳ የእርስ በርስ ጦርነት የነበረበት ሁኔታ ነው ያለው። አሁን ደግሞ ያ ነገር ተፈቶ አሁን ችግሮቹ ሩዋንዳ ሰላማዊ አገር ናት ማለት እንችላለን። ያም ደግሞ የሰላም ማስከበሩ አስተዋጽኦ እንደ ቀላል ነገር የሚታይ አይደለም።
ሰላም ለራቃቸው፣ የእርስ በርስ ግጭት ላደቀቃቸው ሰላምን በማስፈን በአፍሪካ ታሪክ ከታቢው ሰራዊቱ ከሩዋንዳ በዘለለ በኮንጎ፣ በላይቤሪያ፣ በሱዳንና ሌሎችም ሀገራት የተወጣው ሚና በቀላሉ የሚታይ አይደለም። በተለይ ከ2 አስርት ዓመታት በላይ መንግስት አልባ ሆና የዘለቀችው ጎረቤት ሀገር ሶማሊያ የሀገር ቁመና እንዲኖራት የተሰራው ስራ ታሪክ ላፍታም አይዘነጋው ነው።
ከሶማሌ ሰላም ማስከበር ሰራዊታችን ላለፉት 18 ዓመታት ለሶማሌ ሕዝብና መንግስት መከላከያ ሰራዊታችን መስዋዕትነት ከፍሏል። ይሄ የሚያሳየው ሀገራችን የውጭ ጉዳይ ፖሊሲያችን የጎረቤት ሀገርን ሰላም ስለሚፈልግ ከዛ አንጻር መንግስት ያለውን ቁርጠኝነት ነው የሚያሳየው። የሶማሌ ሰላም ሳትሆን ኢትዮጵያ ሰላም ስለማትሆን፣ በተለይም ደግሞ ቀጠናው የተያያዥ ጉዳዮች ስለሆኑ፣ የአልሸባብ ደግሞ ከሶማሊያም አልፎ ወደ ሀገራችን የሚመጣ ኃይል እንደመሆኑ መጠን መከላከያ ሰራዊታችን በሰላም ማስከበሩ ደማቅ ታሪክ የጻፈ መከላከያ ሰራዊት ነው ያለን።
ከአህጉርም ተሻግራ North ማን ነው ደቡብ ኮሪያ ሄዳ contribute አርጋ፣ ሩዋንዳ እኛ ስንሄድ እኮ የተባበሩ መንግስታት ቆይቶ ነው የመጣው። የሶማሌን ቤተ መንግስት ለመጠበቅ በሶማሌ ምድር ላይ ሞቶ አፈር የሆኑ ከኢትዮጵያ እናቶች ማህፀን የተወለዱ ጀግኖች እዛ የሞቱት ለብሔር ሳይሆን ለሀገር ህልውና ነው። ይህም 100% እኔ area ውን በደንብ ስለማውቀው ከ3 ዓመት በላይ ነው እዛ ሳስተምር የቆየሁት፣ ሶማሌላንድም ስለቆየው ማለት ነው።
በሀገራት ሰላም በደህንነታቸውም በጎ ሚና ያለው፣ ለአሁኑ እድገታቸውም መሰረት የሆናቸው የኢትዮጵያ ሰራዊት የሀገሪቱን ያህል ደሙን አፍስሶላቸው አሁን ለገነቡት ማንነት በክብር ይታወሳል። ይህን ጀግንነት ዓለም የተረዳው ያህል ትውልዱ እንዲገነዘበውና የጀግንነት ውርሱን እንዲያስቀጥል በስርዓተ ትምህርት ሊቃኝ ይገባል የምሁራኑ ሀሳብ ነው።
ኢትዮጵያ በ military diplomacy this much scale ዋ ከፍ ማለቱን በእውነት the upcoming generation በዚህ inculcate ተደርጓል ወይ?
የአርበኝነት ትምህርት በየ curriculum ውስጥ ገብቷል ወይ? አሁን ቻይና በ2023 Patriotic Education Law ብላ ህጓ ውስጥ ማለት ትምህርት curriculum ውስጥ ከታ ከ KG ከታች ጀምሮ ትውልድ እንዲማር እያደረገኝ ነው ያለችው። አድዋ ላይ ያሸነፍን ብቻ ሳይሆን የአድዋ ድል ለሀገራዊ ማንነትና መግባባት መገንባት መፍትሄ ካልሆነን ምኑን ነው ተዋጋን ብለን በአመት አንዴ የምናከብረው? ስለዚህ እንዲህ አይነት ነገሮች ትምህርት ሚኒስቴር ወስዶ inculcate ሊያደርግ ይገባል።